ጽሁፋዊ ወይም በጽሁፍ ያለ የስነ ግጥም ታሪክ ላይ አብርሃም አንድ ተጨማሪ ስራ ስላበረከትክልን እናመሰግናለን። እንኳን ደስ አለህ፣ እንኳን ደስ አለህ። ሶሎሞን ሲያስተዋውቅ አንድ ከራሳቸው አንድ ከአብርሃም ግጥም ያቀርባሉ ነው ያለው። ራሴ የህዝብ አካል ስለሆንኩ አንድ ከህዝብ፣ ያው ከራሴ ማለት ነው፣ የሰፊው ህዝብ በ1840ዎቹ or 50ዎቹ ውስጥ የተገጠሙ ግጥሞችን እና አንድ ደግሞ ከአብርሽ አቀርባለሁ ማለት ነው። ይሄ ህዝባዊ ግጥም አጤ ቴዎድሮስና በእሳቸው ዘመን ከነበሩ ሁለት ህዝባዊ ገጣሚዎች ጋር የሚያያዝ ነው። ያው የአፄ ቴዎድሮስ ነገር ሲነሳ ብዙ ጊዜ ወደ አእምሯችን የምትመጣው ህዝባዊ ገጣሚ ምንትዋብ ነች። ምንትዋብ በቤተሰቦቿ ላይ በደረሰ ነገር አይነኬ ወይንም አይደፈሬ የነበረውን የአፄ ቴዎድሮስን ስልጣን በግጥም የተጋፋች፣ በግጥም የተፋለመች ህዝባዊ ገጣሚ ነች። በእርግጥ ብዙዎች አሁን ከእሷ የምናስታውሰው ጠጅም እንዳያምረኝ ድሮ ጠጥቻለሁ፣ ስጋም እንዳያምረኝ ቋንጣ ሰቅያለሁ፣ ቢሻኝ ከወንድሜ ከአባቴ እበላለሁ የሚለው አንድ ግጥም የሚታወቅ ነው። ይሄ ግላዊ የሆነው በቤተሰቦቿ ላይ የደረሰውን ነገር የገለጸችበት ነው። ሌላ አንድ እግር በርበሬ መንቀል አቅቷችሁ አቃጥሎ ለብልቦ አንድዶ ይፍጃችሁ ይላል። በግጥሟ ህዝቡን ማህበረሰቡን አነሳስታበታለች ማለት ነው። በዘመኑ የነበረውን ነገር የምትቃወመው፣ ከአፄ ቴዎድሮስ ድርጊቶች ውስጥ የምትቃወመው ነበር። እሷ ብቻ ሳትሆን ህብረተሰቡም ይቃወም ነበር፣ ግን ድፍረቱ አልነበረውም። ያንን የሚያነሳሳ የአንድ እግር በርበሬ መንቀል አቅቷችሁ አቃጥሎ አንድዶ ለብልቦ ይፍጃችሁ የሚለውን ግጥም ገጥማለች። ሌሎችም ከእሷ የሚታወሱ አሉ። ለምሳሌ የሺ ብረት ከኋላው ሺ ብረት ከፊቱ፣ ሺ ፈረስ ከኋላው ሺ ፈረስ ከፊቱ፣ ይህን ሳታይ ሞተች ኮሶ ሻጭ እናቱ። ይሄ ግጥም የድፍረቷን ልክ የሚያሳይ ነው። በእርግጥ ዛሬ እሷን አልነበረም ላወራ የመጣሁት፣ ግን ይሄ ግጥም በምን እንደዛ እንላለን? አፄ ቴዎድሮስ አሁን በታሪክ ውስጥ ስንሰማ የኮሶ ሻጭ ልጅ የሚለው ከእሳቸው ጋር የተያያዘ ነገር እጅግ በጣም ከሚያስቆጧቸው ነገሮች አንዱ ነው። በኋላ እናያለን በዚህ ምክንያት ያደረጉትን አንድ ነገር። ግን ደፍራ ይህንን ብላለች። ኋላ ላይም ይህንን ነገሯን የምትናገረውን፣ የምትገጥመውን፣ በግጥም የምታደርገውን ነገር ያው አምናበት የሚመጣውንም ነገር ለመክፈል ተከትሎት የሚመጣውን ነገር የሆነች የሚሆን ይህንን ሲሰማ